መነሻው ነው ይሄ።
ኧረ እባክሽ።
I think አዎ፣ ከዚህ ጀምሮ ነው።
ተራራው ራሱ እንዴት እንደሚታይ።
View አለው። ከዚህ በደንብ የሚታይ view አለ። Rosemary ነው ይሄ ቅጠል።
Rosemary ነው።
በየቦታው አሪፍ ነው። ስንፈልግ መተን እንዳንል እንጂ።
ደስ የሚል ነው በጣም።
ያው
በተለይ ወደዛ ስትይ 4 ኪሎ እንጦጦ።
ኮሪደር development፣ ከ4 ኪሎ እንጦጦ ኮሪደር ልማት ይላል።
እዚህ ጋር ፎቶ እንነሳ።
እንነሳ። አይተን ታሪካዊ ፎቶ ተገኝተን ነበረ ለማለት እውነት ነው።
ማስታወሻ መያዝ አለብን። ደስ ይላል። Natural እንትኑን የጠበቀ ስለሆነ።
አይገርምም? አሁን ይሄ የተቆረጠውን ዛፍ እኮ ሙሉ ከማንሳት እንደዚህ ቅርጽ ሰርቶ የሚታይ ነገር ማድረግ ራሱ ደስ ይላል።
እዛው ጋር እንዳለ ቀለል የሚል ብዙ እንትን የኮሪደር እንትኖች አሁን ደስ የሚሉሽ natural እንትናቸውን የጠበቁ ናቸው። አዲስ ነገር አይደለም የሚገነባው ምናምን።
ሰውዬ፣ የሆነ ሰውዬ አለ እዚህ ጋር፣ hi።
እንገምት እንግዲህ።
አይ የወንድማ የወንድ ምስል ነው። አይ የወንድ ምስል ነው። እዛ ጋር ያለው ባይሆን የሴት ነው።
አይ ሴት ነች። አዎ።
Okay። እንጦጦ
እንግዲህ እሳቸውንም ሰላም እንበላቸው።
እንዳናደላ።
አዎ።
እሺ።
ይሄኛውም ራሱ ነው። እንጦጦ
Friendship Peacock River and Riverside Development የእንጦጦ
አዎ፣ የወንዝ ዳርቻ ልማት።
የወንዝ ዳርቻ
እዚህ ጋር እራሱ እኮ ወንዝ አለ።
የሚያልፍ ወንዝ አለ። ሰው አሁን በሱ ነው ማለት ነው። እነዚህ ራሱ እንዲለሙ እየተደረገ ያለው የተተከሉ
ይሄ view በእውነት በጣም ነው የሚገርመው። ደስ ይላል።
ይታያል። ከዚህ ሆነሽ እንጦጦን እያየሽ ከዛ ከእንጦጦ ሆነሽ አዲስ አበባ በደንብ ነው የምትታየው። By the way ሰው አሁን ደግሞ ከዚህ ሆነን እንጦጦን ማየት ይሄ ደስ ይላል።
በጣም። ይህ በቃ ይህ በቃል ደግሞ አሁን ደግሞ ያችን እዛ ጋር የምትታየዋን ደረጃ ነገር እርከን ትመስላለች።
እርከን ይመስላል።
አዎ ደስ የሚል ነገር አለ።
እንዲህ ግን እይታው ራሱ ደስ ይላል። ይሄ እርከን እንዲህ ደረጃ ደረጃ አሰራሩ።
በዛ ላይ አየሩ፣ እዚህ አካባቢ ያለው አየር የተለየ ነው በጣም።
እኔ ቅዝቃዜ ስለሚመቸኝ ደስ ይለኛል። ነገርሽ ላይ ቀዝቃዛ አየር በጣም ነው ደስ የሚለው።
አሁን ይሄን ሳይክሌን
ይዘሽ ብትመጪ ኖሮ በሳይክልሽ walk እያደረግን ያው ቡና ባህላዊ የቡና ceremony ያችን አፈላል።
የቡና ነገር አይሆንልኝም ታውቂያለሽ።
ስጣት ጀበና ቡና ስጣት። ይሄ እንትኑ ራሱ ያምራል color ኡ።
አዎ በጣም በጣም።
የሆነ ደስ የሚል spirit አለው፣ መንፈስ ድባብ አለው።
ድባብ አለው በጣም።
አዎ።
ከአየሩ ጋር ተያይዞ።
እኔ የምልሽ ማለት በራሳችን ተመስጠን መንገዱን አካባቢውን እየቃኘን ተመልካቾችን ሰላም አላልንም፣ አልነገርናቸውም የት እንዳለን።
ሰላም እንዴት ናችሁ ተመልካቾቻችን? ፋና ፖድካስት የጉብኝት ሰዓታችን ላይ ነው የምንገኘው። ዛሬ እንግዲህ በጉብኝት ሰዓታችን ከእንጦጦ 4 ኪሎ የኮሪደር 2 የኮሪደር ልማቱን ልናስጎበኛችሁ ነው። እንግዲህ ሄሉም አብራኛለች።
አብረን ልንጎበኝ ነው። Actually እኛም እንደ አዲስ ነው የምናየው። እንግዲህ እንደሰማችሁት ከእንጦጦ 4 ኪሎ ያለውን አሁን በቅርብ የተመረቀውና ለተጠቃሚዎች ክፍት የሆነውን የኮሪደር ልማት ነው የምናየው። በየመንገዳችን በየመዳረሻዎች ማረፊያ ቦታዎች አሉ። ሻይ እንጠጣለን፣ ቡና እንጠጣለን። እንዲሁም ደግሞ እኔ 4 ኪሎ ጋር ያለውን ይሄ ፕላዛውን በመስታወት የሚታለፈውን በጣም ለማየት ጓጉቻለሁ። አብራችሁን ከቆያችሁ እናሳያችኋለን ማለት ነው። አብረውን ይቆዩ። አድማጭ ተመልካቾቻችን እንግዲህ እንደሰማችሁት ነው ከእንጦጦ ወደ 4 ኪሎ የሚሄደውን የኮሪደር ልማት ልናሳያችሁ ነው። የተወሰነ መንገድ ግን በመኪና እንሂድ።
አዎ በመኪና ብንሄድ ይሻላል። ምክንያቱም ሰነፎች ስለሆንን ከዚህ ድረስ አንችልም።
ያን መንገድ walk ማድረግ አንችልም።
ግማሹን በመኪና ወረድ እያለን ደግሞ አንዳንድ ቦታ ላይ እናሳያቸዋለን።
ማረፍ ያለበትን ቦታዎች ማረፍ አረፍ እያለን የሚታዩ ቦታዎች ደግሞ እናሳያቸዋለን።
ዝናብም ነገር አለ
እየመጣ ስለሆነ እስከ ሽሮ ሜዳ በመኪና እንሂድ።
እንደሱ ነው የሚሻለው።
እሺ። እያየ ዝናቡ መጣው መጣው እያለ ነው።
ያንጠባጠበ ነው። ያው እንጦጦ ሰማይ ስር ስላለን
አዎ ቅርብ ነን ለደመና ነው፣ ለሰማይና ለደመና ቅርብ ስለሆነ
የሚጠበቅ ነገር ነው።
ያው
አሁን ቶሎ ገባ እንበልና
ታች ደግሞ እንዳይሆንብን ዝናብ ግቢ ጋቢና
ይሻላል።
ገበያ ማዕከል ሁሉን አንድ ቦታ ማግኘት ግን ደስ ይላል። ማለት አትለፊም። አሁን የሀበሻ ልብስ በምትፈልጊው አይነት አለባበስ ባህል ታገኘዋለሽ። እዚህ ጋር በቃ ይሄ ጥበብ ፈትል ምናምን የሚሰራበት ቦታ ስለሆነ በደንብ ይገልጸዋል።
ቦታውን እንትን ያለ ነው።
የቱ ጋር ነው የምንሻገረው? ባዬ ይሻገራል። በዚህ ጋር ልታይ ነው። በዚህ ጋር ይመጣል። በአንድ መንገድ ነው እንጂ የሚመጣው። ዜብራችን ላይ ቆማችኋል። ቶሎ ቶሎ ሂዱ አረ ያዥው።
እያሉ ነው።
አዎ፣ እዚህ ጋር እንግባ።
እንዝርቶቹ አያምሩ?
አዎ፣ በደንብ የፈትል ጥበብ ነው የሚሰራበት። ለቦታው በደንብ ይገልጻቸዋል።
ፈትለሽ ታውቂያለሽ?
ኧረ በስመ አብ ተይ፣ ከየት አምጥቼ። አንቺ ታውቂያለሽ?
አዎ።
እውነት በይ ትችያለሽ። በስርዓት እናቶች እንዲህ የሚያሳየኝ ካገኘው አላውቅም።
ሞክሪኝ። የሚያሳየኝ እኮ።
በነገራችን ላይ ተመልካቾቻችን ዝናብ በደንብ እየመጣ
እየዘነበ እያደረግነው ነው ዝናቡን ራሱ።
ግን የሆነ ቦታ ጠለል ብለን ዝናቡን እናሳልፋለን ወይ እነዚህ ሱቆች ምናምን እናያቸዋለን። እዚህ ጋር ራሱ የሚያምር ሱቅ ነው ያለው። የተለያዩ የባህል አልባሳት ያሉበት ሱቅ አለ።
አዎ፣ የብሔር ብሔረሰቦች።
አዎ፣ የብሔር ብሔረሰቦች ነው አይደል? እዛ ጋር ያሉትንም ሱቆች check እናድርጋቸው ዝም ብለን።
ፊት ለፊታችን የተለያዩ የባህል አልባሳት ያሉባቸው ሱቆች አሉ።
ሱቆች አሉ።
ከዚህ ከእንጦጦ ሄሉ ከእንጦጦ ጀምሮ እስከ 4 ኪሎ ያሉ ሱቆች ወደ 1500 ይሆናሉ።
አዲስ የተሰሩት።
አዲስ የተሰሩም የተወሰኑም የነበሩት የታደሱትም አሉ።
የታደሱትም አሉ።
እንደዚህ አይነት ሱቆች አሉ እና ሱቆቹ ደግሞ እንደምታያቸው መስታወት አላቸው።
እውነት ነው። በሚታይ
ይታያሉ በደንብ። ሲዘጋ ራሱ አሁን ድሮ እንደዚያ እየታየ ምናምን አልነበረም።
አይደለም። ውስጥ ገብተሽ አስወጥተሽ
አሁን security ካሜራም ስላለ ይመስለኛል እንደዚህ ክፍት ነው ምናምን የጥበቃ ችግርም የለም።
በጣም አሪፍ ነው። እስቲ ያው እንግባና ሱቅ የተወሰኑትን እንይና ለተመልካቾቻችን እናሳያችሁ።
ገብተን ደግሞ እናያለን።
ዝናቡንም እንጠለል።
እንጠለል።
እሺ።
ይሄ ምን እንደሚባል ታውቂያለሽ? አምባር።
አልቦ እግር ነው። By the way እዚህ ጋር ማለት ተቀምጠሽ ራሱ ቻርጅ ማድረግ ትችያለሽ ስልክሽን። ሶኬቶች ምናምን አሉ። አዎ። አሁን ባትሪ ሊዘጋብሽ ቢል ምናምን ቁጭ ብለሽ አንድ አፍታ ቻርጀር ከያዝሽ ራስሽ ቸክተሽ ማድረግ ትችያለሽ።
መቀመጫውም ይመቻል።
አዎ፣ ለእንትን ለመሆን በጣም natural እንጨት ነው።
ሳይሉም እዚህ ጋር የተሰራበት መንገድ አዎ፣ ደስ ይላል በጣም።
ሲቆረጡ ራሱ እንዲህ የሚሆኑትን እንጨቶች አሪፍ አድርጎ በቃ የሚያምር ዲዛይን አመጣ። Plus እዚህ ጋር ደግሞ ስትቀመጪ በ group ሆናችሁ ስትመጡ፣ ብዙ ሆነን ምናምን ስንመጣ ምናምን አሪፍ ነው፣ ደስ ይላል።
Mini እንትን ስትኖር
አዎ፣ ሰብሰብ ለማለት gather ለማድረግ ምናምን የምትመች ቦታ ናት። Walk ለማድረግ ራሱ ይመቻል።
በጣም green ኡ አለ፣ መብራቶች አሉት።
በማታ ደግሞ አስበሽዋል? ይሄን እንደው
የሆነ የተለየ vibe የሚፈጥር ይመስለኛል።
እናሳያችሁ ይሆናል እንጂ በጣም የሚያምር vibe ነው ያለው።
በጣም በጣም። አሁን ደግሞ ዝናብ ዘንቦ wow!
ይሄ በጣም ያምራል።
በጣም።
በጣም ነው ደስ የሚለው።
ይሄ ሌላ ታሪክ ነው በጣም።
Wow!
ዳክዬዎቹ ዳክዬዎቹስ wow ደስ ይላል በጣም።
Natural ፏፏቴ ነው የሚመስለው ከነ በጣም ነው የሚያምረው።
ላባ አላቸው።
Natural ሆኖ ነው።
አዎ በጣም።
በዛ ጋር ስናየዋለን መሰለኝ fountain ኡ ስናይ፣ ግን ይሄ በጣም ድምፁ ራሱ የምር የሆነ ከተራራ ስር የሚወርድ ፏፏቴ የሆነ የሚሰጠው እንትን አለ፣ vibe አለ።
ይለያል። በጣም በጣም።
ደስ የሚል የሚሰጠው ሰላም አለው። ለዛ ነው። ፏፏቴው ያምራል።
ሲሆን መምጣት አማረኝ በጣም።
እስቲ እንመጣ እንደው ለተመልካቾቻችን ቃል ባንገባም ግን የሆነ ቀን ምሽት መተን ብናየው፣ እውነት ነው፣ ብናየው በጣም ደስ የሚል እንትን አለው።
ቢያንስ እኛ
ውሃ በጣም ስለምወድ ነው መሰለኝ እንዲህ የሚፈስ ውሃ ሳይ አሁን ግቢበት ግቢበት ምናምን ተጠበቂበት ተጠበቂ ነው የሚለኝ። በጣም ነው ውሃ ደስ የሚለኝ እና ያምራል። ይሄ በጣም ደስ ይላል።
በጣም።
I think ማታ ሲሆን መብራት ሊኖረው ይችላል።
እንደዚህ ደግሞ እንደኛ በእረፍት ጊዜ ሲሆን ደግሞ እንደዚህ ዞር ዞር እያሉ ምንም ወጪ የማያስወጣም።
በጣም ነው ደስ የሚለው። እዛ ጋር ደግሞ ምንድነው የሚባለው? ይሄ አላውቀውም።
ማግ ይመስለኛል።
ይሄ እንዝርት
አዎ፣ የሚደወረው ማለት ነው። ከጥጥ ይፈተልና ከዛ
ክር የሚመስለው ነገር እንደዚህ የሚጠቀለልበት ነገር ቀሰም።
አዎ፣ ቀሰም።
ተመልካቾቻችን ምን እንደሆነ የምታውቁ ከሆነ አስተያየት መስጫው ላይ ስጡን። እኛ እንግዲህ ይሄ ነው ብለን እርግጠኛ ሆነን ተናግረንም እንዳንሳሳት ነው። ነገርየው ብቻ ቀሰም ነው የሚባለው።
አዎ።
እላዩ ላይ የሚጠቀለለው
ብቻ ክሮቹ ወደ ሽመና እንትን ከመግባታቸው በፊት እንደዚህ በእንደዚህ መልኩ ነው የሚቀመጡት ማለት ነው። አዎ።
So አሁን ይሄ ቅድም ያየነው ይሄኛውም እዛ ጋር ያየነውም እንዝርቱ ያለንበትን ቦታ በደንብ ነው የሚገልጸው። ማለት አሁን እንደምናውቀው ሽሮ ሜዳ ሲባል ቀድሞ ጭንቅላታችን ላይ መጣ የባህል ልብስ ነው።
በቃ የባህል ልብሶች ናቸው አሁን ያየናቸው ናቸው እንዳየሽው። ሌላም ደግሞ በጣም ሰፋፊ ብዙ ሱቆች አሉ፣ ሞሎችም አሉ።
አሉ።
አዎ፣ እንደዛ ይመስለኛል።
እሱን ይገልጸዋል። በቃ ተፈትሎ በእናት እጅ ወይ ደግሞ በባለሙያ እጅ ተፈትሎ የሚሸጥበት ቦታ መሆኑን explain ያደርገዋል፣ ይገልጸዋል።
በደንብ። በደንብ። እቺ እንትኗ ራሱ እቺ ክሩ እንደዚህ የተደወረባት የሸንበቆ ነገር ነች።
አዎ፣ ቀሰም የሚባለው
እሱን ነው የሚያሳየው። አዎ፣ እንደዛ ነች እና ደስ ይላል በጣም። ሄሉ እንግዲህ እዛ ከሽሮ ሜዳው ሻገር ብለሽ እዚሁ ሽሮ ሜዳ ውስጥ ነው የሚገኘው። ይሄ ደግሞ በጣም የሚገርም ሜዳ ነው፣ የኳስ ሜዳ ነው። በነገራችን ላይ አዎ ከእንትን ጀምሮ ከእንጦጦ ጀምሮ እስከ 4 ኪሎ ቅድም እንዳልኩት 8 የኳስ ሜዳዎች አሉ። አዎ፣ የነበሩ ሁለት መሰለኝ እነሱም ታድሰዋል። እንደገና ተጨማሪ ሆኖ በጣም
Even ለስፖርት ማለት እዚሁ ለሚኖር የስፖርት ጨዋታ ምናምን ብቻ ሳይሆን I think የሆነ ትልቅም ጨዋታ ማስተናገድ የሚችል ነው የሚመስለው።
እንግዲህ ራሳችን ቡድን ለይተን መጫወት እንችላለን። አንቺ የሆነ ቡድን ትሆኛለሽ አይሻልም?
አይ እንግዲህ የሚዲያ cup ሲጀመር ወደፊት እንግዲህ ኤፍኤምሲ እዚህ መጥቶ ያሸንፋል ያሸንፋል ነው ሁላ የምንለው። ሜዳው በጣም ያምራል። Even ሳሩ ራሱ አሁን ምቾት አለው። አይ
ወኔሽ ራሱ አልመጣም የመጫወት ወኔ።
እንጫወት እንዴ? ኳስ ኳስ አምጡልን፣ ኳስ መጥቶልን እንጫወት እንዴ? Wow፣ በጣም ነው የሚያምረው።
ተመልካቾቻችን እንግዲህ አሁንም ያው እዛው ሽሮ ሜዳ ውስጥ ነው የምንገኘው። ከእንጦጦ 4 ኪሎ ካሉት የስፖርት ማዘውተሪያ ቦታዎች አንዱ ጋር ተገኝተናል። አሁን እዛ ገብተን እንግዲህ ኳስ ልንጫወት ነው እኔና ሄሉ።
ኳስ ሞራላችን ሁላ በጣም እንዳያችሁት ነበር፣ ተነቃቅተን
ማን ያሸንፋል የሚለውን ደግሞ አብረን የምናየው ነው የሚሆነው። ሄሉ።
ያው እንዳልሽው ነው። ይሄ የስፖርት ማዘውተሪያ እንግዲህ ለወጣቶች፣ ለተማሪዎች በጣም ጊዜያቸውን ለሚያሳልፉበት በጣም ምቹ የሆነ ስፖርት ማዘውተሪያ ነው። ስፖርት I mean እግር ኳስ ሜዳ ነው። በእርግጥ በጣም ብዙ ተመልካቾችን መያዝ ይችላል። I think ይሄ ሙሉ ሜዳ ነው። በዛኛው በኩል ደግሞ ይሄ futsal ምናምን የሚጫወቱባት ትንሿ ሜዳም አለች። በዛኛው በኩልም እንደዛ አለች። Basketball court ም አለ። በሚፈልጉት basketball መጫወት ቢፈልጉ፣ እግር ኳስ መጫወት ቢፈልጉ አለው። ማለት ሜዳው ተጫወቱብኝ ተጫወቱብኝ ነው የሚለው እውነት ለመናገር እና ደስ ይላል።
እኔ እንደውም ስገባ international እንትኖች ነው የሚመስለው እያልኩ ነበር።
Exactly እንደዚህ አይነት vibe አለው። በጣም ደስ ይላል። Anyways ቀጣይ ምንድን ነው የምናደርገው? ወዴት ነው የምንሄደው?
ቀጣይ ደግሞ እዚህ እንወጣና ደግሞ አሁን ወደ 6 ኪሎ እንሄዳለን።
ወረድ ደግሞ እንበልና እዛ ያለውን ትዝታ አላችሁ፣ የምታስታውሱትን ቦታ እናሳያችኋለን አይደል?
6 ኪሎ አካባቢ የተማራችሁ ሰዎች አላችሁ፣ ትዝታ ያላችሁ አላችሁ። አዎ፣ እሱን እናሳያለን። አሁን አዲስ ደግሞ እንዴት ተቀይሯል 6 ኪሎ የሚለውን ነገር ደግሞ ሄደን የምናየው ነው የሚሆነው።
Yeah፣ አብራችሁን ቆዩ። እሺ። ተመልካቾቻችን እንግዲህ እንደተከታተላችሁት ወይም ቀደም ሲል እንደነገርናችሁ አሁን የምንገኝበት አካባቢ 6 ኪሎ አካባቢ ነው። ከጀርባችን የምትመለከቱት ሜዳ እዛው 6 ኪሎ አካባቢ የሚገኝ ሜዳ ነው። እንዳልናችሁ walk ም እያደረግን በመኪናችንም እየታገዝን ኮሪደር ልማቱን እያስቃየናቸው ነው።
አዎ፣ እንዳልሽው ነው። ቅድም አሁን ሰባት ሜዳ አለ ብለን ነበር። ከሰባቱ ሜዳዎች አሁን ይሄ ሁለተኛው ሜዳ ነው ማለት ነው። ሁሉንም ላናሳይ እንችላለን፣ ግን ደግሞ እግረ መንገዳችን ስላገኘ ነው እሱን ነው። አሁን ቀጣይ ደግሞ ወደ 6 ኪሎ ደርሰናል። Almost አዎ፣ የ6 ኪሎ ተማሪዎች ብዙ ትዝታ እንዳላቸው እናምናለን። እኛም ትዝታዎች አሉ።
የአፍሪካ ግዙፉ almost ግዙፉ ዩኒቨርሲቲ የሚገኝበት
በትክክል አዎ፣ ዓለም አቀፍ ዩኒቨርሲቲም ነው።
ስለዚህ እዛ አካባቢ የነበሩ ትዝታዎች ምን ይመስሉ ነበር የሚለውን
በተለይ ከ6 ኪሎ ዩኒቨርሲቲ ፊት ለፊት ያለች ብዙዎች እንግዲህ አዲስ አበባ የተማራችሁ ሰዎች፣ እኔ እንኳን አልተማርኩም፣ አዲስ አበባ አልተማርኩም፣ ግን ሳልፍ ምናምን አነባታለሁ። የሆነች ፓርክ የተከበበች የምትታይ የሆነ አንድ ሐውልት ያለበት ቦታ ምናምን ብዙዎቻችሁ እንግዲህ ብላችኋል። ድባብ ካፌ ገብተን እናየዋለን ብዬ ተስፋ አደርጋለሁ። ምን እንደሚመስል፣ አሁን ያለበት ቦታ ምን ይመስላል የሚለውንም እናስቃኛችኋለን። እንሂድ፣ walk እናድርግ፣ ትንሽ walk እናድርግ። ትውስታ ከአዲስ አበባ ዩኒቨርሲቲ ፊት ለፊት ስለሆነ ከግዙፉ ዩኒቨርሲቲ
ፊት ለፊት ድባብ እንግዲህ በጣም ትልቅ ድባብ የነበረው።
አይ ነው፣ እንደ ስሙ የነበረ ካፌ።
እንደ ስሙ፣ አዎ፣ በጣም።
እንደ ስሙ የነበረ ካፌና
ውይ፣ የዚህ 6 ኪሎ የተማረ ሰው መቼስ ስለ ድባብ የማያውቅ አለ ማለት አይቻልም።
ካርል ማርክስ በኢትዮጵያ አብዮት 10ኛ ዓመት በዓል ከጀርመን ዲሞክራቲክ ሪፐብሊክ ተሰጠ። መስከረም 2 1977።
ሄሉ እንግዲህ እንደምታየው ይሄ ካርል ሐውልት የነበረ ነው፣ እንዳለ ነው ቁጭ ያለው። ይሄ ግቢው ግን የድባብ ግቢ ነበር። አጥር ነገር ነበረው ምናምን መግቢያ ነበረው። በጣም በቃ ተማሪዎች በየቦታው ቁጭ ይሉ ነበር።
በ AAU ስር ሆኗል አሁን በአዲስ አበባ ዩኒቨርሲቲ ስር ሆኗል።
ትውስታዎች አሉት። አዎ፣ በዩኒቨርሲቲ ስር ሆኖ አዎ።
አዲስ አበባ AAU startup ሆኗል እንጂ 6 ኪሎ የተማረ ሰው በጣም እርግጠኛ ነኝ ማነው ካርል ማርክስ አደባባይ ይሏታል እንጂ ይቺን ወይም ሐውልቷ ስላለባት፣ አዎ፣ እዛች ቅድም ማንቸስተር ስምቻለሁ ያቺ ክቧ እንትን ጋር ሄዶ ያልተቀመጠ፣ ቆቀር ሻይ ምናምን ያልበላ ምናምን ለስላሳ ያልጠጣ ምናምን ያለ
የማያውቀው የለም። ድባብን ካርሏ፣ ክቧ። ያልበላ የለም። Green ነገር ነበረው ውስጡ።
አዎ፣ የአዲስ አበባ አዲስ አበባ የተማሩ ሰዎች ሲያነሱ ምን ሰማ መሰለሽ፣ እንደው ያው ሰው ሊጎበኝሽ ሲመጣ፣ ቢጋብዝ ሰው፣ የሚጠይቅ ሰው ሲመጣ ነው አሉ እዚህ ይዘው ገብተው ተጋብዘው።
በየቦታው ቁጭ ያለ አዎ፣ ውድ ነው። በተማሪ አቅም የሚሆን ነገር አይደለም።
በተማሪ ሂሳብ የሚሆን ስላይደለ ይዘው ቢገቡ
እኔም አውቀው ነበር፣ ለተወሰነ ጊዜ አውቀው ነበር ይሄን አካባቢና ገብቼበት አውቃለሁ።
በፊልም ነው የማውቀው እኔ።
ግን ያው ተማሪ ሆኜ አይደለም።
እንዲሁ ዝም ብለሽ ግን እንዲያውና ያቺን ክቧን ቦታ ምናምን አይተናት ትዝታ የሚቀሰቀስበት አድማጭ ተመልካች ሊኖር ይችላል።
አዎ፣ ስለሚወራ እስኪ እንያት እንያት፣ አዎ። እኛም ሊቀሰቀስብን ይችላል፣ አይታወቅም።
አይታወቅም። አይታወቅም። እንትን ነው ዛፍ ምናምን ስለሚበዛ ጨለማ ነው በጣም።
አዎ፣ እኔ መጣልኝ ድባቡ አሁን ያኔ የነበረው ያኔም እንዲሁ ጭልም ነው የሚለው። አሁን ደግሞ አየሩም ደመናማ ነገርም ስለሆነ ዝናብም ስለመጣ ይመስለኛል ደግሞ more ጨለም ብሏል። እነዚህ ዛፎቹ በስመ አብ ጥንታዊ ዛፎች ናቸው።
በአደባባይ በጣም
በነገራችን ላይ ተማሪዎችን ነው የምታገኙ፣ በየቦታው ይቀመጣሉ። እዚህ ጋር ካፌ የሚጠቀመው የሚያነብ actually ብዙ አይመጣም እዚህ የሚያነብ፣ ግን አንዳንዶቹ አዎ ያነባሉ፣ ግን ደግሞ አብዛኛው ለመዝናናት የሚመጣ ይመስለኛል።
የሚያነበውም አረ ለማንበብ ብዙ አይመችም። Okay ትዝታ
እዛ አካባቢ ይመስለኛል ካፌው ነበረ።
ኦ ካፌም ነበረ።
አዎ፣ እና ገባ ተብሎ በቃ ብቻ በደንብ የተማሩትና የሚያውቁት ሰዎች ደግሞ more ከኛ የተሻለ ትዝታም አላቸው፣ ይገልጹታል።
ሰፋ ስላለ መንገዱ ወደዚህ I think ብናገኝ እንደው ዞር ዞር ብለን አይተን ነበር። ምንም አድማጭ ተመልካቾቻችን ማግኘት አልቻልንም እንጂ እናንተም በያላችሁበት እርግጠኛ ነኝ በጣም የሚገራርም ትዝታ ሰው እንዳለ ድባብ ካፌ 6 ኪሎ ተምሮ እንግዲህ ድባብ ያልገባ ያለ አይመስለኝም።
አዎ እንደዛ ነበር። ትክክል፣ እውነት ነው። የማያውቅ ሰው የለም። እውነት ነው፣
እንደው እኛ እንኳን ስናልፍ ራሱ መቼ ነው ይሄ ቤት ምገባው ምናምን ብዬ ሁላ የምመኝበት ቦታ ስለነበር አዎ እዚሁ በደንብ እንዲሁ ዝም ብዬ ልየው ብለሽ አንቺ ጎበዝ ነሽ።
ትክክል ነው። እኔም እኮ ካየሁት ነው ያ ምኞት ስለነበር ገባ ብዬ ስላየሁት ከዛ አንጻር ነው። አዎ
የድባብ አድባር የሆኑ ሁለት ዛፎች በጣም አይደል ትልቆች ናቸው በጣም እና ደስ ይላል።
አዎ ልክ ነው። በጣም መሀል ላይ ሆነን ነው። አዎ
ቀጣይ ምንድን ነን እንደምናደርገው
አዎ እንግዲህ ተመልካቾቻችን ያው ድባብ ውስጥ ነው የምንገኘው። አሁን ድሮ በነበረበት ሳይሆን የሆነ በሚያምር ክፍት ሆኖ ለተመልካችም ክፍት ነው፣ መንገድ ላይ ለሚያልፍ ሰውም የሚታይ አይነት ሆኖ ነው አዎ የተሰራውና አሪፍ ነው።
ጋበዝ የሚያደርግ ነው። አዎ እንድትገቢ
አሁንም መጎብኘት ይቻላል። እኛም እነዚህ የድባብ አድባር የሆኑ ሁለት ዛፎች ጋር ነው ሆነን የምንገኘውና አሁን 6 ኪሎን በዚህ መልኩ አይተናል።
አድባር ዛፎችን እውነት ነው።
አሁን በቀጣይ ደግሞ የምናየው የ4 ኪሎ ድባብ ምን ይመስላል የሚለውን ነው። አብራችሁን ቆዩ።
አብራችን ሁኑ።
አንበሳ ግቢን አየሽው?
አዎ በልጅነታችን መተን ብዙ ነገር መተሽ ታውቂያለሽ?
ሌላ ቦታ እንዴ? አዎ አውቃለሁ። እንዴ በጣም
አሳልፈናል ብዙ ነገር። በጣም ደስ የሚል ትዝታ ነው ያለን።
ገብተን ማየት አለብን በእውነት።
እንየው በእናትሽ አንበሳ ግቢ ጋር ታልፎ መቼስ አለማየት ራሱ አንድ ነገር ነው።
በጣም
እንየው እንየው፣ እውነት ዞረን እንየው።
እንቁምና ዞር ብለን ቦታ ይዘን እናየዋለን።
ልጆች መጫወቻው ምናምን ራሱ ትዝታ ይቀሰቅሳል። አሁን ደግሞ በአሪፉ አስቢው እንዴት አሪፍ እንደሚሆን።
በጣም አሪፍ ሆኗል፣ ታድሷል። በጣም አሪፍ ሆኗል።
እንየው እግረ መንገዳችንን ስለሆነ አይተነው ብንሄድ ጥሩ ነው።
አዎ አዎ።
ትዝታ ቅስቀሳ።
በጣም ዛሬ ትዝታ እየቀሰቀስን ነው። የእኛም ትዝታ እየተቀሰቀሰ ነው።
አስታውሳለሁ ደግሞ እንትን ነበር፣ ይሄ cotton candy ነው የሚባለው፣ ጥጥ የሚመስለው ከረሜላ ለመጀመሪያ ጊዜ የቀመስኩት እዚህ አንበሳ ግቢ ስመጣ ነው እና ትዝታው ደስ ይላል።
የተለየ ድባብ ነበረው። ሌላ መዝናኛም ስላልነበረ ብዙዎቻችን እዚህ ነበር
ልጆ የሚመርጡት ቦታ ነበር። በእርግጥ አሁን በአሪፍ መልክ ተሰርቶ ለልጆች ምቹ ሆኗል እና ማየት ደስ ይላል።
አምሮበታል። እነዚህ መቀመጫዎቹ አሉ።
አረፍ ማለትም ይችላል አዋቂ ልጆቻቸው እስኪዝናኑ ድረስ።
አረፍ እያሉ
ልጆች በጣም ነው ደስ የሚላቸው፣ እርግጠኛ ነኝ።
በጣም።
እንደ ልጅነታችን ገብተን እንጫወት እንዳንል አይችለንም።
አይ ነው፣ ሌላ ችግር ነው የምንፈጥረው።
ሌላ ችግር እንዳንፈጥር እውነት ነው። አይ ደህና ናችሁ?
እንዴት ናችሁ? ዝናብ።
ዝናቡን አምልጠናል። ብዙ አልበሰበስንም፣ ግን ጥሩ በሚባል ሁኔታ እየዘነበ ነው።
ደህና አምልጠነዋል።
4 ኪሎ ፕላዛ ደርሰናል። መጽሐፍ store ም አለ፣ ባዶ ሱቆችም አሉ። ብዙ እንግዲህ ሌላ ስራ የሚጀመርባቸው ይሆናል። የአበሻ የአልባሳት ባህል ልብስ ያለበት አለ። Fruit ቤት አትክልት አለ። ብዙ የባህል አልባሳቶች አሉ። አዎ ሽፎን አለ። በአሪፉ የሚጀመሪያው ሁለት ባህላዊ ቡና አለ፣ እዚህም አለ። ቡና መጠጫ ብዙ ነው ያለው። ሰው በዚህ ጋር ሲያልፍ አረፍ እንዲልበት ልብስ store ኦች አሉ።
ዝናቡ እንዴት ነው?
ዝናብ ወዳለሁ እኔ በነገርሽ ላይ ነው ደስ ይለኛል። ዝናብ መደብደብ ደስ ስለሚለኝ ብዙ አልፈራ። አንቺ ነሽ የተሯሯጥሽ።
አዎ አየሁሽ እኮ፣ አንቺ በጣም ዘና እያልሽ ነበር።
ክረምትም ስለሆነ አሁን ዝናብ ይጠበቃል ነገር።
አሯሯጠን። ለማንኛውም
ይህ ተመችቶኛል። ውድ አድማጭ ተመልካቾቻችን እንግዲህ እንደተከታተላችሁት መነሻችንን እንጦጦ አድርገን አሁን 4 ኪሎ ደርሰናል። እግረ መንገዳችንን የተሰሩትን የኮሪደር ልማቶች እያስቃኘናችሁ ነበረ። ሁሉንም አሳይተናል ማለት አንችልም አይደል?
በከፊል እንግዲህ ያለውን አልፎ አልፎ ለማሳየት ሞክረናል። አሁን ደግሞ 4 ኪሎ ፕላዛ ገባ ብለን አሁን የተወሰኑ ቦታዎችን አየት ካደረግን በኋላ ደግሞ እስኪ አረፍ ብለን ቡና እየጠጣን እናውራ ብዬ
ቆይታችን ምን ይመስላል የሚለውን እናንሳ ብለን ነው። አሁን እንዳልሽው ነው 4 ኪሎ ፕላዛ almost ይሄ የንግድ ቦታ ነው ማለት ይቻላል። ማለት አሁን እኛ አረፍ ብለን ቡና ከምንጠጣበት ከምንልበት ውጪ የተለያዩ የባህል አልባሳት የሚሸጥባቸው ሱቆች፣ ቤተ መጻሕፍት፣ የተለያዩ ካፌዎች አሉ። ፊት ለፊት ደግሞ በጣም የሚገርም ትልቅ የመኪና ማቆሚያ አለ። በነገራችን ላይ እሱን ሳልነግራችሁ መኪናችንን እዛ አቁመን የገባ ነው። በጣም ሰፊ እጅግ በጣም በቃ በርካታ መኪናዎችን በአንዴ መቆም የሚችል ቦታ ነው ያለው።
እንግዲህ አሁን የገባ ነው ከ6 ኪሎ ቀጥታ ስንመጣ በሚያስገባው የመጀመሪያው በር ላይ ነው የገባ ነው ማለት ነው።
በዚህ ጋርም ደግሞ ሌላ መውጫ አለ።
አዎ በመሀልም አለ።
መግቢያም አለ
በዚህ በአደባባዩ በኩልም በመሀል አለ አንድ በር አለ። አሁን ውስጡ ያው እንደምታየው ሱቆች አሉት፣ ካፌዎች አሉት፣ ብዙ የንግድ ቦታ ነው እንደምታየው። ስለዚህ ያላየናቸው ቦታዎችም እንዳሉ ተመልካቾቻችን እንዲያውቁልን እንፈልጋለን።
አስገብታችሁ እግረ መንገዳችንን ልናርፍ የምንችልበትን ልታዩት የምትችሉትን ቦታ ነው ያሳየናቸው። እንዳየነው መንገዶች በጣም በሰፋፊ ሁኔታ ተሰርተዋል። በተለይ ደግሞ የእግረኛ መንገዶች በፊት እዛ አካባቢ 6 ኪሎ አካባቢ የነበሩ ሚኒስቴር መስሪያ ቤቶች አሉ። ወደ ውስጥ የማይታዩ የነበሩ እነ አልነበረም ያን ያህል እና መንገዱን በሰፊው አውጥቶ ለእግረኛም ለሳይክልም እንዲመች ተደርጎ የተሰራው ራሱ ምቹ ነው ብዬ አስባለሁ።
ሰፊ አልነበረም ያን ያህል። በጣም በነገራችን ላይ ከዚህ ከእንጦጦ እስከ እዚህ አሁን እስካለንበት 4 ኪሎ ፕላዛ ድረስ 4.2 ኪሎ ሜትር የሚሸፍን ነው ኪሎ ሜትሩ ርቀቱ ማለት ነው እና ሰፊ ቦታም ነው። አዎ 314 አካባቢ ሄክታር መሬት ይሸፍናል እና ሰፊ ነው።
ፓርክ እንኳን ባይሆኑ ራሱ በየጥግ በየእግረኛ መንገዶች ጥግ ጥግ ወንበር አይተናል።
አረፍ ማለት እንዲችል ማንም ሰው የደከመው ሰው አረፍ እንዲል ወጪም የማይጠይቅ ነው።
አረፍ ብለው
ማንም ሰው ወጣ ብሎ እዛ ጋር አረፍ ብሎ
ሻይ አለ፣ ቆቀር አለ መንገድ ላይ እንግዲህ እንደዚህ በተመጣጣኝ ዋጋ ይችላል።
ዘና ብሎ መመለስ ይችላል።
በ walk ራሱ እኮ ሰው ይዝናናል። ይሄ አሁን አየሩ ጥሩ፣ እኔ እንዲያውም እንዳልኩት ነው ደጋግሜ ያልኩ እንጂ ዝናብ ስለሚመቸኝ አሁን በዚህ ሰዓት እኔ walk ባረግ በጣም ነው ደስ የሚል።
ከአሁን ካሳየናቸው በተጨማሪ በርካታ የመዝናኛ ስፍራዎች አሉ። አረፍ ማያ ቦታዎች አሉ። የደከመው ሰው አረፍ ብሎ የራሱን ከፈለገ ከራሱ ጋር ማውራት ይችላል። ከሚፈልገው ቁጭ ብሎ ማውራት ይችላል። በአቅሙ ዘና ብሎ መመለስ ይችላል ማለት ነው።
ውድ አድማጭ ተመልካቾቻችን፣ እንግዲህ እንደተከታተላችሁት ከእንጦጦ እስከ 4 ኪሎ ያለውን የኮሪደር ልማት በጥቂቱ አስጎብኝተናችኋል። ብዙን አሳይተናችኋል ማለት አንችልም። ነገር ግን እናንተ መታችሁ እንድታዩት ተቀረሉ እናንተ እንተዋለን። ብዙ አማራጮች አሉ። መገብየት ቢያስፈልጋችሁ፣ እንደዚህ ቁጭ ብላችሁ ሻይ ቡና ማለት ትፈልጉ፣ ሁሉም ተሟልቷል። ከእናንተ የሚጠበቀው መጣ ማለት ብቻ ነው። አብራችሁን ስለነበራችሁ ከልብ እናመሰግናለን። እኔ ሄለን ታደሰና አመል ወርቅ ደምሰው አብረናችሁ ነበርን። ሰላም።